የ father እናቱ አርፋለች ምናምን ተባልኩኝ። ጨጨብሳ ማረኝ ግን ሩቅ ሆናችሁ ሀዘን ስትሰሙ በጣም ከባድ ነው። ጨጨብሳ ሰርተን እንብላ። ሰላም የላጤት ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ትናንትና ምን ተፈጠረ መሰላችሁ? ከቤተሰብ ሀዘን እንዳለ የ father እናቱ አርፋለች ምናምን ተባልኩኝ። እዛ ሁናችሁ የሆነ ወይ ብታስተዛዝኑ ወይ ያልቅሳችሁ ብላችሁ ቢወጣላችሁ ምናምን አሪፍ ነው። ከአባቴ ጎን ነበር መሆን የነበረ። ሀዘን ሩቅ ሲሆን ሀዘን like ይረንትን ነው፣ በስርዓት እንኳን ማዘን አትችሉም ይሉ ነበር እዛ ቤተሰብ። እና የምርም ነው። እና ሩቅ ስትሆኑ በስርዓት ራሱ በቃ አታዝኑም። እና ደብሮኝ ነበር፣ ብቻ አለቀስኩ ምናምን። ይሄ እርምሽን አውጪ አልቅሰሽ ይባል የለ፣ በቃ አልቅሽ እርምሽን አውጪ። ከዛ በኋላ ግን በቃ ህይወቴን ቀጠልኩኝ ማለት ምንም ማድረግ አልችልም። ቀላል አይደለም ሮጥ ብሎ ለመሄድ። እና አረብ ሀገር ያላችሁ እህቶቼ፣ ወንድሞቼ፣ ከዛ ደግሞ ሩቅ ብቻ ከኢትዮጵያ ከሀገር ውጭ የምትኖሩ ማለት በጣም የቅርብ ሰው ለምሳሌ ቤተሰብ ምናምን ሀዘን ስትሰሙ እንዴት ነው? ግን ሩቅ ሆናችሁ ሀዘን ስትሰሙ በጣም ከባድ ነው። ከዛ ደግሞ ጨጨብሳ ማረኝ ጨጨብሳ መጥበሻ የለኝ። እኔ መጥበሻ ጭራሽ እጄ ላይ ይገባልኝ ለምን እንደሆነ አላውቅም። ጊዜ ከበላው በጣም ቆይቻለሁ ጨጨብሳ። እና ደግሞ ያማረኝ ይሄ የቤት ቅቤ ያለበት ምናምን ጨጨብሳ ነው። እና ጨጨብሳ ማረኝ ስል እና እኔ እሰራልሻለሁ እኔ እኛ ጋር ምናምን ብለውኛል። እና ልሄድ ነው ጨጨብሳ ለመብላት። ህይወት ግን ስትገርም ሳለቅስ ነው የነበርኩ ሰው ነኝ ማለት በቃ ግራ ገብቶኝ አያቴን ወንዱ አያቴን ሳልቀብር ቀረው፣ ሴቷ አያቴንም አሁን ሳልቀብር፣ ሌላው ይቅርሽ እነሱ እግዚአብሔር በእድሜያቸው ይውሰዳቸው። ግን ቤተሰቦች ማጽናናት ነበረብኝ ነው። የመጀመሪያ ልጅ ነኝ እንዳልኳችሁ፣ በደስታም ባዘንም ጊዜ ከቤተሰብ ጎን መቆም ያለብኝ እኔ ነበርኩኝ። ግን ከባድ ነው ብቻችሁን ስትኖሩ ማለት ነው። መጠንከር የመብት ጉዳይ አይደለም። ከቻልኩ ጠነክራለሁ፣ አአ ካልቻልኩ አልጠነክርም አይደለም። መጠንከር ግዴታችሁ ነው። አድርጌዋለሁ። አሁን ይህን ቪዲዮ የምንሰራላችሁ already ስራ ነው። ብዙ ነገሮች ወጥ አድርጌ ነው እንዳልኳችሁ። ጨጨብሳ like በጣም በቅቤ ነው የምወደው። እና ሊገባ ነው አይደለ? ችግር አለው እንዴ ሰው ቤት ቅቤ ይዤ ብሄድ ችግር አለው? ሰው ቤት አሁን እኔ የምፈልገውን ቅቤ ይዤ ብሄድ ይመስላልሽ ስላሉኝ መብቴ ነው የምፈልገው ነገር ይዤ ብሄድ ጾም ሳይገባ እንደምፈልገው አድርጌ ልብላ። እዚህ ጋር አድርገው thank you ሰርቻ ብላ እንከራተታለሁ። አሁን እኔ አሁን አይ ጉዴ፣ ኧረ ውርደቴ ግን እግዚአብሔር ይህንን ቅቤ ይዘን ይዞ ወደ ጨጨብሳ ለመብላት። የላጤት ቤተሰብ እወዳችኋለሁ። ጨጨብሳ ሰርተን እንብላ። እንዳትስቁብኝ እሺ። ቅቤውን እዚህ ጋር ነው ያዝኩት እና እግሬን ሰቅዬ ነው የምበላው። ምንም ስራ አልሰራም። ስሪ ራሱ ቢሉኝ ጨጨብሳ ለመብላት እግዚአብሔር ማርያም ምስክሬ ጨጨብሳ ለመብላት ነው እና እኔ ነኝ ክፈት አትከፍትም? ልበላ አይ ምን ልበላ?
ምንድን ነው የምትበይው?
ጨጨብሳ።
ቤት ሳስተሻል። ይሄ አይደለም ቤቱ እዛ።
ጌታን ጨጨብሳ፣ ጨጨብሳ፣ ጌታን ጨጨብሳ ልበላ ነው የመጣሁት።
እዛ ላይ ሂጂ።
ደርሷል።
አዎ፣ እዛ ነው ቤቱ።
የት እዛ?
ይሄ ሌላ ሰው ቤት ነው። ማን ብለሽ መጣሽ?
አንተን።
ማን ነው? እኔ ማን ነኝ?
ስራ ልሰራ አላልክም እንዴ?
ማን?
አንተ ራስህ።
ማን ነሽ?
እ?
ማን ነሽ?
ከሃዲ ከሃዲዎች አለቃ ክፈተው። Hello ማርያም ለጨጨብሳ ነው የመጣሁት እኮ።
ጨጨብሳ ሰው እንዴት ነው አገር አቋርጦ ጨጨብሳ ለመብላት ይመጣል?
Of course.
ምን ማለት ነው?
አንተ ጨጨብሳ እኔ በጣም ነው እኮ የምወደው። ሁለት ታክሲ አቋርጬ የመጣሁት።
ጨጨብሳ ነው የፈለግሽው?
ደርሷል።
ቁጭ በይ፣ ቁጭ በይ።
እንዴ ጀለስ ተቀመጭ ብሎ እኮ ተቀመጠ። ያመሃል እንዴ ልጁ? እኔ አንተን ላይ ነው እንደ የመጣሁት፣ ልበላ እኮ ነው የመጣሁት። ኧረ እባክህ ተነስና ጨጨብሳዬን ስጠኝ እባክህ። ኧረ በሴት ልጅ ሆድ አምላክ ይዤ ያለው አማኒ ማርያም ጨጨብሳ ልበላ ነው የመጣው።
እንደ የሰራው ስራ ላይ ነኝ።
እግዚአብሔር እንሄዳለሁ። እኔ ጨጨብሳ ልበላ ነው እኮ የመጣሁት። እ? አትሰራልኝም? ትሰራልኛለህ አሁን።
ምንድን ነው የምሰራው? አንቺ edit ታደርጊኛለሽ፣ እኔ የምሰራ እንስማማ። ምን ትላላችሁ?
ስራልኝ። ምንድን ነው የምትለመነው አንተ? ሲጀመር ቂጣ እንዲህ እንዲያርገው ለመጋገር ደግሞ እና እንትን ስለሌለኝ ነው የመጣሁት መጥበሻ።
ኧረ እንዲህ እንዲያርገው እንዲህ እንዲያርገው ለመጋገር።
አሁን ትሰራልኛለህ አትሰራልኝም? ካለዛ ተመልሼ እሄዳለሁ። ሁለት ታክሲ ነው አቋርጬ የመጣሁት። ነፍሰ ጡር ብሆን አስወርዶኝ ነበር ማለት ነው። እሷ ስራልኝ ተነስ ማርያም።
እንደ ቀስ በይ። ምን አስቸኮለሽ?
ጸባይሽንም አታሳምሪ።
እንዴ እየተጓ እያልሽ ነው የምሰራው? አልሰራውም። ተውኩት። እንዴ ምንም የለም። አሁን እሺ ባዶ እጅ መጥቶ እንዴት ነው ስሩልኝ የሚባለው? ቤትሽ ነው ያስቀመጥሽው ዕቃ ላይ መጥቶ ስራልኝ ትያለሽ። ዱቄት ያስፈልጋል፣ እንቁላል ያስፈልጋል፣ መጥበሻ አለ፣ ዘይት አለ።
እንቁላል አልወድም። እንቁላል አልወድም።
ታዲያ እኔ ደግሞ እንቁላል ካልወደድሽ ደግሞ ይቀራል።
ዱቄቱን እገዛለሁ። ግማሽ ነው የምገዛው።
ግማሽ?
እና አንድ ምን ያደርግልሃል?
1 ኪሎ ነው የሚሆነው።
በእኔ ልታተርፍ ነው።
1 ኪሎ ከእኔ ደግሞ 1 ኪሎ ተገዝቶ ነው የምሰራው።
ምን?
1 ኪሎ ካልተገዛ እኔ አልሰራም፣ አልችልም። 1 ኪሎ ሳይ ዱቄት ሲበዛ
ማን ነው የሚበላው? ማንና ማን ነው የሚበላው? አልገባኝ። ድግስ ነው እንዴ?
በይው።
ኧረ እባክህ።
እና ለአንቺ ብቻ ታዲያ እዚህ ቤት ጉድ ጉድ አንቺ ብቻ አልሰራም።
እኮ ለሁለታችን ግማሽ በቂ ነው።
ግማሽ ምን አለ?
ምንም የለም ቤት።
ምንም የለም።
ችጋራ ምን ስመጣ ነው የምትበሉት? ነው?
አዎ፣ ሰነፍ ነች። ከፍርፍር ውጭ ምንም አትበላም ልጅቷ።
አትበላም።
ይኸው እንደዚህ እያት፣ እንደዚህ ከስታ የተቀመጠችው እያት። ምንም አትበላም፣ ምንም አትበላም፣
እስኪ ያሳየኝ።
ምንም አትበላም። ለዛ ነው
ፊቱ ብቻ ነው የወፈረው። በነገራችን ላይ እኔማ በጣም ከስቻለሁ።
ፊቴ ብቻ መፍረም ነው።
ከቤተሰብ ከደርሼ ከመጣ በኋላ የቀነስኩት ኪሎ ኪሎ እንዳይመስላችሁ።
ቆቆር እየበላሽ ነው። አሁን ዱቄትሽን ግዢ፣ ዘይትሽን ግዢ እና
ይቅርብኝ፣ እግዚአብሔር ይቅርብኝ። ባልበላው ይሻለኛል።
እንደሱ አይደለም፣ አዝዤላት ነው የጠበቅኳት። ዱቄቷንም ሁሉንም ነገርን አዝዤላት የጠበቅኳት። እኔ እንዳንቺ አይደለም።
Look.
አለሽ እንጂ አለሽ።
እስኪ።
ይኸው ገዝቼልሽ አመጣሁልሽ።
Look.
ተሸከሚ። እንዴት ነው የቧንቧ ውሃ የሚጠጣው? ቆይ ይጠጣል ነው የቧንቧ ውሃ? ብሬ እሺ፣ አምጪ ብር፣ ብር አምጪ። ይሄ ዱቄት 120 ብር ነው። አዎ፣ እንቁላል ስንት ነው? ምን አገባኝና ይዘሽ ትሄጃለሽ የተረፈውን። እሺ መቶ አዎ።
አብሬሽን ቁጭ አድርግ በለው ብር። እኔ ሲጀምር እስከ ሁላ ነው የምሰጠው።
Okay፣ 250 ብር።
ዘመድ እንዳታበዛ፣ እግዚአብሔር ወዳጅ ምናምን እንዳታበዛ።
እቺ ሳንቲም ካየኋት ስንት ጊዜ ይሄን ሳንቲም አይቼው አላውቅም። ክርስቶስን ይሄን ሳንቲም ካየሁ ስንት ጊዜያችን ማርያም። አሁን ሳንቲም ከየት እናቀበላለን?
ዘመድ ጓደኛ ወዳጅ ምናምን እንዳታበዛ ማርያም። እኔ በእግሬ እሄዳለሁ፣ ችግር የለውም ወደ ቤቴ።
አንቺ በእግር ነው የመጣሽው። ለዚህ ነው እንዴ 3 ሰዓት ብለሽ 8 ሰዓት የመጣሽው?
Shame ይዞኝ ነው እውነት ለመናገር በራይድ ነው ያልኩህ። አንተ ግን በእግሬ ነው የመጣሁት። ሳንቲም ወድቋል፣ አንተ ፈልግ። በኋላ ጨማምሬ ዳቦ እገዛበታለሁ።
ተወርወሪባት።
ጨምሬ በኋላ ዳቦ እገዛበታለሁ። ዳቦ እኮ 8 ብር ነው። እሺ።
እኛ ዳቦ አንብላ።
ዳቦ 8 ብር ነው። ከዛ 10 ብር ስትሰጥ ሁለት ሁለት ብር።
እኛ እዚህ 10 ብር ነው።
ዳቦ እኛ ጋር 8 ብር ነው።
እንዲሁ
የሚሰራ ሰው ሳንቲም ምናምን ይይዛል። አየህ።
ምንድን ነው ቦርሳሽ ውስጥ ያለው?
ቅቤ ይዣለሁ፣ ቅቤ ይዣለሁ። ማርያም።
ኧረ ከነቃው ይቀራል።
ለምን እናንተ አበሉም እንዴ?
ቅቤ ማረቢው።
አየሃ አየሃ ልዩነቱ በቅቤ ያደገ ልጅና በዘይት ብዙ ነገር ላይ ነኝ እኔ አሁን።
እኮ እና እሱን እኮ ቆጥሬ 205 ብር ያልኩት።
በዝም በል ወደዛ። እዚህ ብር መጥበሻ ገዝቼ ቶሎ ቶሎ እኔ ጎረቤት እዋሳለሁ አይገርምም?
የለም፣ በዚህ ብር መጥበሻ አይገዛም። የላቸውም። እንዳንቺው ናቸው።
አርቦኛል።
እንደዚህ አንቺ ከሚረብሽማ እንዴት ይሰራልሻል?
የተረፈችውን አጃ በወተት ደግሞ ማታ ወደ በኋላ ትሰራልኛለህ።
ለምን እቃሽ ለምን ይዘሽ አትመጭም?
ጥሩ ሀሳብ።
እውነት ሻንጣዎች ምናምን ይዘሽ ነው።
በሻንጣ ከመጣ ፌስታል ይዤ ልምጣ። አንድ
ነገር አይሞላም፣ ሻንጣ አይሞላም ያለሽ እቃ። ምክንያቱም መቆሸሽ የለብንም።
ምን እንዳትሆን ነው? ልጅት ልጅት
ዱቄት አለ፣ ሊጥ አለ፣ ስንት ነገር አለ። ባይሆን ትሞክሪያለሽ።
ቂጣ መጠፍጠፍ ስራ መሰለኝ።
ወሬሽን ከምታወሪ እዛ ጋር ያለውን ጭልፋ ተቀብይ። ያው ኧረ ዓይንሽ ስራ ያው እዛ ጋር
ጭልፋ ጭልፋ ተቀበል።
አናትሽን ነበር ማለት ነው።
ለዚህ ነው 200 ብር ያስወጣኝ። ስንት ቂጣ
ደግሞ ብዬ ብዬ ምግብ ልቁጠር።
እንቅልፍ መጣ።
እኔ እዚህ እሰራለሁ፣ እሷ እንቅልፏ ይመጣል። ይዛ ሄዳ ቤቷም ትብላ። ወዲያው ብሎ ከሚቀመጥ ለኩሽ ስሪ እስኪ ሰራሁ ለማለት ነው እኮ።
ለኩሶ እኔ ሰራሁ አይደለም፣ እኔ በ confidence በላው ለማለት ነው የመጣሁት። ወርቅበት አደርግለታለሁ፣ ይሄን ከፍትለታለሁ። አሪፍ መጥበሻ ነው። ስንት ጊዜ ሆናቸው?
ጨውን ትቀምሰዋለሽ?
ይቀመሳል።
በቃ እንጂ ምንድን ነው አንቺ ራሱ ልጠጪው ነው እንዴ? ሊጥ አሁን ከቤት ጀምሮ ሊጥ የሚቀመሰው
ጨው ማነስና መብዛት ነው መቀመስ ነው ያለው ሲጀመር።
ከዚህ በላይ ዘይት አትጠቀሚም።
እኔ ቤት የምጠቀመውን ዘይት ብታይ።
እኛ ያችን ቆጥበን የምንጠቀመው ይችላል።
ኧረ እባክህ።
ታዳርሻለሽ ሙሉ።
አንተን የሰራው ብዬ shame ይዞኝ የምተው ነው እንዳይመስልህ። ቡና በኋላ ነው የምታፈላልኝ።
ቡና ማፈላለ
ግን አይ ዘመናዊ ወንድ በቃ ነደድን ወገን ነደድን። ምርም ይሄ ነገር ቂጣ ሊሆን ነው መሰለኝ። ምንድን ነው እንደዚህ አሳስተህ የጋገርከው? አሁን እኔ የምበላው ልትቆጥር ነው። ስንት ቂጣ በላች ብለህ
ለፈለግሽ ለፈለግሽ አንቺን እንኳን ያረሰ የሸመተ ምንም አይችልሽም።
አይ ሁሉ ቂጣ ሆኖ እስኪወጣ የራሴን ተራስ ማለት የሚያስጣፍጥ የት ነው? ይሄንማ አትጋግርም። ይሄን ከጋገርክማ ዝቅ ብዬ እወድቅልሃለሁ። ይሄን ከጋገርክማ እኔ ሽማግሌ እልካለሁ። ተው ተው ተው።
መልሽ የራሷ ላይ።
ኧረ ጥለዋለሁ። አንተ ይሄ ልጅ አይቀጣም። ማርያም።
ምንድን ነው የቆረስሽው? ማን ቆረስሽው?
ልቀምስ ነው ማርያም።
አኮረፈሽ ማለት ነው። እኔ ወንድም ምን ይሳለኛል? ውሃ የለንም ነበር። ውሃ አስገዛዋት፣ ዱቄት አስገዛዋት፣ እንቁላል አስገዛዋት። አይተሃል? እኔ ወንድም
አትበሉም? ወይኔ እኔ እሞታለሁ። ይሄ ሁሉ ቂጣ እስኪበስል ጾም ያዝኩ በቃ።
እና መች ዕለት ዶሮ አላበላሁሽም?
ዶሮ በልቻለሁ። አንተ አይጠብስም?
ጎድጎድ ያለ ሳህን አምጪ።
እሺ።
ኧረ አደማሽው፣ ደንብ ነው የማደርግሽው እንዴ!
ቆይ እግዚአብሔር ካሜራ ላይ እንዳታስገባው በደንብ። ቆይ እሺ፣ አንዴ ጨው።
ስራዬ ልስራ። ምንድን ነው በጠብጭ?
አቤት እንቁላል አመታቴ ሙያን እያየን ፍትፍት አለ እንቁላሉ።
ምንድን ነው እንደዚህ እንደዚህ የምትይው?
እና ምን ላድርገው?
ምቺው በስርዓት ምቺው እንደዚህ። አንቺ እኮ እንደዚህ ታይ አሙም።
በልቼም ሰርቼም አላውቅም። እንቁላል አልወድም። ለዛ ነው እሺ እንጂ እችላለሁ። ምቾት ነው ስሙን ምቾት ነው የምለው። በነገራችን ላይ ላጤዎች ቤት እየዞርኩ ምግብ እበላለሁ። ጥሩኝ በእውነት።
ጨውቃ ስለሌለሽ ይሄንን የጨውቃ ይዘሽ ሂጂ።
አንተ የለኝም እኮ የጨውቃ ኪዳነ ምሕረት።
ኧረ
ኮልኮሌ ነገር ሰብስቤ ይዤ ልሂድ እንደ ኮልኮሌ።
እኔ ስለሆንኩ ነው የሰራሁልሽ።
ፊት ሰጠውክ።
በጣም።
እችን እስከዛ ልጣው። እሺ።
ቡናውን ቆረጠመችው፣ ደገመችው። እንደዚህ አይነት ሙያ አሁን የት ነው የምታገኘው?
የትም።
አይታችሁ?
የትም የለም።
ገበያ ብቻ የሚኖር።
ትንሽ ቀብ አማሪ እግዚአብሔርን ተወኝ። ቅመስ።
አልቀምስም።
ተው። ቡና እግዚአብሔርን ችግር የለውም። በምንም እኔ
እየበላሽ እኮ ነው፣ እየጠጣሽ ቢሆን እሺ።
ያስቀረው ዱቄት በእኔ ብር ነው ዱቄት የምታስቀረው።
እና እና አይታችኋል። ውሃ ሳዘጋ መጣች አጠብኩ ብላ።
ቴክኖሎጂ ያብሏል።
አሁን በእጅሽ አይደለም የምቆርሺው፣ በቢላ ነው።
እኔ እንቁላል ጠብሳለሁ፣ እኔ እንቁላል ጠብሳለሁ። እኔ በቢላ ቆራርጫለሁ።
ግን ሁለቱም ነው።
እኔ ተላላኪ ነኝ ለአንተ። የኔ ስራ እንዲህ ማድረግ ማቀራረብ ምናምን። ኧረ ላጤ።
ትንሽ በጣም አየት ቤት።
አታየኝም ብለህ ትበላለህ።
ያው እዛ ላይ ነው። በጣም የሰው ቆሸሸ። እዚህ በሹኪያ መሀል አድርጋችሁ።
እኔ ቀይ አጠብኩት ወይ ላምጣ ቆይ በቅቤ ነው የራሴ ቅቤ። ኧረ ብዙ ነው። እኔ ቡናዬን ጣድኩኝ። ከምግብ በኋላ የምጠጣውን ቡና።
ቅቤ ያስነካሻት ነካ እንዳለ።
ታጥቢያለሽ። አሁን ቅቤ ይጠላል። የኔ እንቁላል መጥላት ይሆን? እሺ ይሰራል ሁለቱ ነው። በስመ አብ እያለ ነው።
በርበሬ ጨመረሽ?
አመሰግናለሁ።
በዛ።
ቅቤ ኧረ በዛ። እኔ በመጥበሻ ነው የምበላ። ሳህን ነገር። ሳህን ስጠኝ።
ሹኪያን ይዘን
ሹካ ይዘህ ነው አምላክ። እግዚአብሔርን በጣም ነው የሚጣፍጠው። በጣም በጣም እጅግ በጣም በጣም ይጣፍጣል።
ጎራሪ ማራዝ።
ማርያም አተቀምሳለች።
ሰላም ሰላም፣ እንዴት ናችሁ? አላችሁ ወይ?
አንተ እንዴት ነው ባዶ ቡናዋ ጥሬ የተቆላውን ጥሬ አላ ያልተፈጨውን ይበላል።
ቆረጠሙት አብሽ።
እኔ ቆረጥ ይበላ ነው።
አንተም
Thank you አቅምሰን ካብሽ።
ኧረ
ማርያም።
በጣም ይጣፍጣል።
ደግሞ ያደረገችበት ቅቤ ብዛቱ ብታየው።
አቅምሰ ማርያም። ቤተሰቧን ቅቤ ላክልኝ ብያቸው ለፀጉሬ የምቀባው።
ጭራሽ ፀጉርሽ።
ለፀጉሬ ቡናውን የፈላው ዱቄት አድርገህ ይዘብህ።
ቡና ነው የጣልሽው? እኔ አልችልበትም።
አሽቃሽ ነው ትጠጣለህ?
ኧረ አልጠጣም፣ ቡና አልጠጣም።
ይሁን።
ለአመት አልጠጣም ብያለሁ።
ቡና።
አዎ።
ኪዳነ ምሕረትን ይኸውልህ ያለ ቅቤና ቅቤ ጨጨብሳ፣ በጣም የጨጨብሳ አድናቂ ከሆናችሁ በቅቤና ያለ ቅቤ፣ ልክ አሁን ለምሳሌ እንደኔ በቅቤ ሆኖ እንቁላል ባይኖረው ነው የትኛውን ትመርጣላችሁ?
እኛ ቡና ፈላች። እስቲ ቡናዋን እንይላት።
ሲጀመር በዛ እኮ ነበር የምታፈሉት፣ እነሱ በማሽን ነው የሚያፈሉት። አቤት እስኪ ትንሽ መስከን ይቀረዋል። ጨው የለም። እኔ ቡና በጨው ነው የምጠጣው፣ ደስ የሚለኝ። መስከን ይቀረዋል፣ አልሰከነም። ማንቆርቆሪያ የሚለበስ ነገር አሁን ታመጣለች።
ያው ለበስ አድርጊያት።
የሚለበስ ነገር ይሄ ነው የምለብስ።
ለበስ አድርጊያት።
ተመስገን። ኡፍ ሌላስ የእግር ውሃ ምናምን የለም ያሞቀው?
ዘብዘፍ ታደርጊያለሽ እግርሽን።
ቅዳሜ ደስ ይለኛል። የዶሮ አይን የመሰለ ቡና አቤት! ለአንድ ቀን የሀብታም ኑሮ መኖር።
ኧረ እግርሽን ትሰቅያለሽ። እዚህ ሶፋ ላይ እዚህ ሶፋ ላይ ጭራሽ እግርሽን ሰቀል።
ጠገብኩ፣ እግዚአብሔር። ጠገብኩ አለ። ውይ።
ለእኔ እንኳን ሻይ እንኳን ላፍላላች አያችኋ።
ሻይ ትፈልግ ነበር።
አይ።
ምን ማለት ነው? ሰው ያለ ቡና እንዴት ነው የሚኖረው? እቺ ቡና አስቀምጣት ቤት ይዣት ሄዳል። የላጤ ቤተሰብ ማርያምን በጣም ነው የማመሰግነው። You guys በጣም አምሮኝ ነበር ጠዋት ቤቴ ሆኜ ነግራችኋለሁ። መጥበሻ አልገዛም ወደፊትም የመጣው ሲያምረኝ ይሆናል።
እኛ ቤት እንቀይራለን፣ ቤት እንቀይራለን።
እመጣለሁ። ቤት አይደለም ለምን ሀገር አትቀይሩም? Guys, thank you, thank you so much.
ኧረ ምንም ማለት ነው።
Thank you so much.
አሁን ክፈይ። በልቶ ጠጥቶ መሄድ የለም፣ ክፈይ።
ገና ይዤ የምሄደውም ይዛለሁ።
ይዘሽ የምትሄጂው አለ። የዛሬ ቆይታችን ይህን ይመስላል። በግድ እንደዚህ አይነት ጉልበተኛ የላክባችሁ።
ላጤነት ለምድብ በጣም ወዳችኋለሁ። Thank you ማርያም።
Subscribe እያደረጋችኋት እች ልጅ እስኪ አታሳዝናችሁ?
አላሳዝናቸው።
መስኪን ይኸው ከዛ ድረስ ጨጨብሳ ለመብላት መጣች። እኔን እዚህ ጋር በጠዋት ስራ አስፈታች።
እንወዳችኋለን። Bye.
Bye bye። ያዘው።